አፄ ኃይለሥላሴ ጊዜ ምንድን ነው የሚደረገው? ይሄ የሚያምፁ ሰዎች፣ ጋዜጠኞች፣ ደራሲያን፣ ሌሎች የፖለቲካ ሰዎች፣ ትልቆቹ ሰዎች እንደዚህ በመንግስት ላይ የማይሆን ነገር ያምጻሉ ሲባል እንደ አሁኑ ወደ እስር ቤት ወደ ምን ከማስገባት ይልቅ ምን ያደርጋሉ? ወስደው በአውሮፕላን እዛ ያስቀምጧቸዋል። እና ለአውሮፕላኑ የሚሰጠው ዝርዝር አለ። ገሌ ገሌ ገሌን እንዳጭል ይባላል። በቃ አይወጡም። ምክንያቱም ዙሪያው አንበሳና አውሬ ነው። በእግር መውጣት አይቻልም። በአውሮፕላን ብቻ ነው መውጣት የሚቻለው። ፓይለቱ አታሳፍር ከተባለ መምጣት አይችልም። እና እነሱ የነገሩኝ ነው። አንዳንዶቹ እዛው ትዳር መስርተው አርጅተው መጥፎ ነገር የሚያስተላልፉትን ሰዎች ግን ማገድ የምንችልበት ስልጣን ሰጥቶናል። ማገድ የምንችልበት፣ ሶስተኛ መቃወም የምንችልበት ስልጣን ሰጥቶናል። አሉ ማለት ነው። እንደ ገጠሩ ሰው እሳት ማቆየት እንደሚችለው ገጠር ሰው የኢትዮጵያውያንን በጎ እሴቶች፣ መልካም እሴቶች፣ መልካም ነገሮች የያዙ ሰዎች አሉ። የያዙ ተረቶቻችን፣ የያዙ ምሳሌዎቻችን፣ የያዙ ታሪኮቻችን፣ ሌሎች ነገሮች አሉ የተቀመጡባቸው እንደዛ እንደማይጠፋው እንጨት። ስለዚህ ቀጥሎ ምንድን ነው መደረግ ያለበት? እሳት መጫር ነው ያለብን። ለምንድን ነው እሳት መጫር የምትችለው? ያውም የበፊቱ በመጽሐፎቻቸው በምናቸው ስለተቀመጠ ብዙ አላገኘ ነው። በስማ ብለው ነው የሰማ ነው። ብዙዎቻችንም ትልልቅ መጽሐፍ የማንበብ ልምዱም ስለሌለ አሁን ሁላችንም እየተጨነቅንባቸው ያሉት ነገሮች ለተተኪው ትውልድ እያለፉ ሲመጡ በአንድ ጊዜ የሚለቅ አይደለም። አንድ ትውልድ ዋጋ ያስከፍለናል። አንድ ትውልድ በዛ በአብዮቱ ምክንያት ከፍለናል። እንደምታውቁት ቀኝና ግራ፣ ፊትና ኋላ፣ ዳህሪና ተራማጅ ምናምን ብለን በእሱ አንድ ከፍለናል። አሁን ደግሞ ይሄ የጠባብነትና ዘረኝነት ያመጣው ከራሱ ከተገደሉት ሰዎች በላይ ነገ ደግሞ በስነ ልቦና የሚገደሉት ትውልድ ደግሞ ሌላ አንድ ትውልድ ደግሞ ስንት ትውልድ ነች ሀገር መክሰር የምትችለው? ያውም የበፊቱ በመጽሐፎቻቸው በምናቸው ስለተቀመጠ ብዙ አላ አሁን ደግሞ ይሄ የጠባብነትና ዘረኝነት ያመጣው ከራሱ ከተገደሉት ሰው ዘግተን እንቀመጣለን እንጂ እንዳይተላለፍ ማድረግ አንችልም። መጥፎ ነገር የሚያስተላልፉትን ሰዎች ግን ማገድ የምንችልበት ስልጣን ሰጥቶናል። ማገድ የምንጽፋት፣ የምናስቀምጣት፣ የምንለጥፋት እያንዳንዷ ነገር ነገ ታሪክ ሆና አየሩን የምታውድ፣ የምታሞቅ፣ የሰፈሩን ሽታ የምትቀይር ናት እና እሳት ሰው እንዲጭር እናድርግ፣ እኛም እሳት እንጫር። አመሰግናለሁ።